بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ እንግዲህ ከባለፈው የቀጠለው ፕሮግራማችን ነው። በባለፈው የወንጀልን ተጽዕኖ እያነሳን ነበርና ቀጥታ እንግዲህ عقاب الظاهر በቀጥታ እንግዲህ ወንጀል ያስከተላቸውን ጥፋቶች እያነሳን ነበር ከኡስታዝ ኢብራሂም ጋራ ያቆምነው። እንግዲህ ምናልባት ታሪኩን እንደመጀመር አድርገን ያቆምነው قردة خاسئين እንደ ወደ ዝንጀሮነት የተቀየሩትን ህዝቦች በወንጀል ምክንያት የእነሱን እያነሳን ነበር። ኢንሻአላህ نواصل ኡስታዝ።
ጀዛከላ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ። ባለፈው ክፍል ላይ ያው ያየናቸው ነጥቦች አሉ። ከወንጀል ተጽዕኖ አንጻር ባለፈው ህዝቦች ላይ ምን ያህል ችግር እንዳደረሰ፣ መልእክተኞቻቸውን ተቃረኑ፣ የተቃረኑትም ነጥብ ተጠቅሷል። በዚህ መንገድ ተካለፉ፣ ይሄ የደረሰባቸው ብለን ሉጦች ላይ የደረሰውን ከባድ አደጋ አይተናል።
አይዋ
እጥፍ ድርብ የሆነ ነገር በማንም ህዝብ ላይ ያልተደረገ ሁለት ቅጣት ነው የመጣባቸው። ከዛ በኋላ ይሁዶች የመጡ ህዝቦች አሉ። ይሁዶች ላይ የተከሰቱ ክስተቶች አሉ።
አይዋ
ከነቢዮች ላይ እጅግ በጣም ነቢዮች ጋር በነበራቸው ሁኔታ ድንበር ኃላፊና በጣም ተጻራሪ የነበሩት ይሁዶች ናቸው።
አይዋ
በጣም የከፋ ስራ ነው የሚሰሩት። ነቢይን መግደል ደረጃ ድረስ ነቢይ ገድሎ ጠዋት ገድሎ ከሰዓት ገበያ ይከፍታል፣ ገበያ ይቆማሉ ማለት ነው።
አጂብ። ነቢይን መገለው በዚህ ደግሞ ገበያ ይቆማል፣ ምንም አይመስላቸው
ምንም normal ማለት በአሁን ጊዜ እኮ የሆነ አንድ ባለስልጣን የሆነ ሰው ሲሞት ምንድን ነው የሚደረግ? የሀዘን ቀን ምናምን ይታወጃል።
ተብሎ
ባንዲራ ዝቅ ተብሎ የሆነ የሚታይ እንትን አለ በቃ።
ይለበለባል። ሩባማ ብዙ ጥፋቶች ያጠፋ አንድ ግለሰብ ሊሆን ይችላል።
አዎ አሁን ነቢይ ነው፣ ወደ መልካም የሚመራቸው ነው።
አጂብ።
ከዚህ የበለጠ ድርቀት፣ ከዚህ የበለጠ ነገር የለም።
አላህ
በተለያዩ በሰሮች ስራ የተቀጡትን ቅጣት ሲያመጣልን አንደኛው ከዛ መካከል ኩኑ ቂረደተን ኻሲኢን አላቸው። አላህ መርገሙንም ገልጿል።
አላህ
ቁል መን ለዐነሁ ላህ ወገዲበ ዐለይሂ ወጀዐለ ሚንሁሙል ቂረደተ ወልኸናዚር። ከርከሮ፣ ዝንጀሮ የሚጠላ face እንዴት ነው? በጣም ሰዎች ለሌላ ምሳሌ ሲያደርጉ እኮ
ቀይሯቸው ራሳቸውን ሲያዩት ሌላ ሆኖ ሲያገኙት
ዝንጀሮ ምናምን ጠዋት ላይ በጣም አስፈሪ እኮ ነው።
በጣም
የምታውቀውን ቤተሰብህን የምታውቀውን አካል ጠዋት ወደ ሌላ ተፈጥሮ ስናስተውለው በጣም አስፈሪ ነገር ነው።
ተቀይሮ ሲያዩ ራሳቸውን ምንኛ የከፋ የልብ
የከፋ ነው። የቀሩትም ደግሞ አይቆዩም፣ ይሞታሉ። ሌላ መስመር ሰው እንዳይገባ ሰው ከዝንጀሮ revolution ነው ብሎ ደግሞ ወደዛ እንዳይሄድ የቀረ የለም።
ከሶስት ቀን በኋላ
ከሰው ልጅ ወደ ሌላ አካል ከተቀየረ አይቆይም።
አይቆይም፣ ይሞታል።
ለጥቂት ቀናት ያው ኺዚን በጣም ያሳፍራል፣ በጣም ያዋርዳል።
ወዲያው ራሱንም ያጠፋል።
አዎ
ሰው ፊቴ ላይ የሆነች ነገር ወጣችብኝ ብሎ ራሱንም የሚያጠፋ እኮ አለ። ምናልባት ለራሱ የሚሰጠው respect
ፈለማ ዐተው ዐማ ኑሁ ዐንሁ ቁልና ለሁም ኩኑ ቂረደተን ኻሲኢን ሲል እንደውም የሚገልጽልን ምንድን ነው? በዛ ወቅት ደግሞ ሶስት ሰዎች ነበሩ፣ ሶስት አይነት ህዝቦች ማለት ነው። አንደኞቹ ተዉ የተባሉትን አትስሩ የተባሉትን የሰሩ እነዚህ ወንጀለኞች፣ ሁለተኞቹ ደግሞ አትስሩ ያሏቸው ነበሩ። አትስሩ ማለት አዎ ተከለከሏቸው፣ ይሄ ነገር እባካችሁ ተከልከሉ ብለው ያሏቸውንም ታሪክ ጠቅሷል።
ከልካይ
ሶስተኛው ዝም ብሏል። እዚህ ላይ ሶስተኛው ማን ነው? አልሰሩትም ግን አልከለከሉም፣ ዝም ያሉት ምን ይድረስባቸው ምን አልተጠቀሰም ቁርአን።
وينهون عن المنكر
እሱም አስከፊ ነው ማለት ነው። ችግር እየተሰራ አይቶ ዝም የሚል ሰው አደጋ አለው ማለት ነው።
وينهون عن المنكر لعن الذين كفروا من بني إسرائيل على لسان داود عيسى بن مريم لا يتناهون عن منكر
ትክክል። ላ የተናሀውነ عن ሙንከሪን ፈዐሉ። እዚህ ጋር ያነሳውም የተከላከሉትን ነጀይነ አለዚነ የንሀውነ ዐን ሱእ ከክፋት የሚከላከሉትን ነገር የንሀውነ ነው ያለው።
عجيب።
ሶስተኞቹ አልሰሩትም ግን ዝም ያሉት አልተጠቀሱም። እሱም አደጋ አለው ማለት ነው።
ዝምታ ሙዋፈቃም ሊሆን ነው ይችላል።
አዎ ማለት አደጋ አለው እሱን ሰዎች ወንጀል ሲሰራ ዝም ያለ ሰውም ትልቅ አደጋ ውስጥ ነው።
ربما
እኔ ምን አገባኝ አይሰራም ማለት ነው።
በቁርአን ያው ሲያቅ ምናልባት ሊገባውም ይችላል። እዛው لعن الذين كفروا لعن የሚለው ውስጥ ሊገባ ይችላል። ምክንያቱም ካልከለከለ አንድን ጥፋት ያው ሶስቱ ነገሮች ናቸው።
ካኑ ላ የተናሀውነ አዎ
መከልከል መቻል አለበት፣ በምላሱ በአካሉም።
ትክክል
የመጨረሻው ኢማን ደካማ ሲሆን ምናልባት በቀልቡ ጠልቶ ሊሸሽ የሚችለውና ከባድ ነገር ነው።
ትክክል። ያ ነው ተጨባጩ፣ ይሄ ነው። ወደ ተፈጥሮም እስከ መቀየር የሚደርስበት ሁኔታ አለና እንደው እንደ አጠቃላይ ግን የእስካሁኑን ሰብሰብ ስናደርገው ሱረቱል አንከቡት ውስጥ በጣም የሚገርምህ ሲያቅ አለ። ሱረቱል አንከቡት የነቢዮችን ታሪክ ይጠቅስና ከህዝቦች ጋር ያነበራቸውን እንደጠፉ ይጠቅሳል። ኢብራሂም ታሪክ ይጠቅሳል። ከኢብራሂም ሉጥን ይጠቅሳል። የሉጥ ጋር የነበረውን ቆይታ ይጠቅሳል። የነ ሹዓይብን ይጠቅሳል። ወዓደን ወሰሙደ፣ ስለ ዓድ ወቀድ ተበየነ ለኩም ሚን መሳኪኒሂም፣ በቃ ይኸው ግልጽ ሆኖላቸዋል መጨረሻቸው፣ ተቃረኑ ደረሰባቸው ካለ በኋላ ፊርዓውን ጋር መጣ። ፊርዓውነ ወሃማነ ወቃሩን፣ እንደው ገብተው ይመልከቱ ተመልካቾች ይህን አካባቢ ሱረቱል አንከቡት ስለ ነቢዮች የሚጠቅስበት ቦታ ካወሳ በኋላ መጨረሻ ላይ ምን ይላል? ይህንን ታሪክ ሲቋጭ ፈኩለን አኸዝና ቢዘንቢ፣ እያንዳንዱ እስካሁን የተጠቀሱት አሁን ያላቸው ህዝቦች በወንጀላቸው ነው የተያዙት ይላል። ወማ ካነ አላሁ ሊየዝሊመሁም፣ አላህ ምንም አይበድለንም። አጂብ ነው፣ ምንም ይበድለን፣ ወላኪን ካኑ አንፉሰሁም የዝሊሙ።
አይበድልም። አጂብ ነው።
ሰው ወንጀል ሲሰራ አላህን አይደለም ነፍሱን ምን እያደረገ ነው? በየቀኑ እየበደላት ነው ማለት ነው።
እየበደለ ነው። አጂብ።
ሰው እኮ በተጨባጭ ሰው በደል ያደርስብኛል የሚል ሰው ከመጣ ምንድን ነው የምናደርገው? እሪ እንላለን። እከሌ በድሎኝ፣ በደል አድርሶብኝ፣ ዙልም አድርሶብኝ። እንደውም አላህ አልከለከለም መጮህ ለተበደለ ሰው። ላ ዩሒቡ ላሁ ልጀህረ ቢሱእ ኢላ መን ዙሊም፣ ተበደለ ሰው ይጮህ።
መቼ
ግን የራስ መበደል ሲባል ግን አትመጣልም። ከወንጀል የበለጠ ራስ መበደል የለም። እና አላህ አልበደላችሁም ራሳችሁን የበደላችሁ ካለ በኋላ ተከታታይ ደግሞ ይደግምልናል ሌላ የጠፉበት። ፈሚንሁም መን አኸዝና አርሰልና ዐለይሂ ሰይሐ ወሚንሁም መን አርሰልና ሐሲባ ወሚንሁም መን አኸዘትሁ ሰይሐ፣ ንፋስ የተላከበት፣ ጩኸት የተላከበት፣ የሰመጠ አግረቅና፣ ወሚንሁም መን ኸሰፍና ቢሂል አርድ፣ እንደ ቃሩን አይነት ማለት ነው። ምድር ደግሞ ያሰመጠው አለ።
የዋጠችው
ሁሉም በወንጀሉ ነው የተያዘው። ማንንም blame ማድረግ የለበትም። አንድ ሰው ሌላን ሰው መውቀስ የለበትም።
ያጠፋው ራሱ ነው። የሚጠቅመውን ነገር አላህ ሱብሓነሁ ወተዓላ አስቀምጦለታል። ያን ነገር ሲተገብር ዱንያውም አኼራውም ይስተካከላል። እምቢ አለ። ከዛም አልፎ ደግሞ ጭራሽ ነብዮችን እስከ መግደል፣ ነብዮችን ገሎ ደግሞ ጭራሽ በአንዲት ቀን እኮ ነው፣ ይህችን ቀን እንዲህ አታድርጉ ስለተባሉ ብቻ እንግዲህ ያን ሁላ ወንጀል መስራት ከባድ ነገር ነው።
ትክክል።
እዚህ ጋር ብዙ ጊዜ የሚታወሰኝ የነቢዮችን መግደል ሲነሳ የነቢዩላህ የሕያ ዓለይሂ ሰላም ታሪክ በጣም ይገርመኛል። ንጉሱ እህቱን ሊያገባ ፈልጎ ነው። ምናልባት ታሪኩ እዛች ላይ ያለችዋን part እንዳላሳስት እፈራለሁ። ብቻ ያንን የጋብቻ ሁኔታን የሕያን ዓለይሂ ሰላም ሲጠይቁ ፈትዋ አደረገ። ያው ሸሪዓ በሚፈቅደው መንገድ ፈትዋ ሲያደርግ ይሄ አላህ የከለከለው፣ አላህ ያልፈቀደው፣ የማይወደው ነገር ነው ሲላቸው በዛ ተናደደች ልጅቱ። አንተ ምትወደኝ ከሆነ أريد رأس يحيى አለች። የያሕያን ጭንቅላት ቆርጠህ እንድታመጣልኝ እፈልጋለሁ አለች።
አነሳሽ ሆነች ማለት ነው።
አነሳሽ ሆነች። ምክንያቱም እዛ ጋብቻ ውስጥ መግባት ትፈልጋለች በዛም አለ በዚህ። እሱ ደግሞ የአላህን ሸሪዓ ሊያስተገብር የመጣ አንድ ግለሰብ ብቻ ሳይሆን ነብይም ጭምር ነው። ያን ነገር ሊፈቅድ አይችልም። ማንም ደስ እንዲለው ማንም እንዲከፋው አይደለም ዋህዩን የምታስተላልፈው። በእኛም ዘመን ይሁን ቁርአን የምታስተምረው፣ ሐዲስ የምታስተምረው ሰዎችን ለማስደሰት ወይ ደግሞ ለማስከፋት አይደለም፣ ሪሳላውን ለማድረስ ነው። ያ ሪሳላ ግን የሚያስደስታቸው ነገር ነው። እምቢ አለ። እሱም ደግሞ ያው እንግዲህ ጅብ ይላከው ሴት ይላከው ጅብ አይፈራም እንደሚባለው ሄደ። ወታደሮቹን ላከ። ነቢዩላህ ያሕያን class ውስጥ ገብተው እንግዲህ እየሰገዱ ባሉበት ነው የነቢዩላህ ያሕያን ነብይ እንግዲህ አንገት ቆርጠው ያመጡት። እና ያንን እንደ ሀዲያ ነው ለሚስቱ ወይም ደግሞ ሊያገባት ለነበረችው ሴት ሲያቀርብ እዛው እየፎከረች እዛው እየጮኸች ራሷን እያደነቀች መሬት ያዛት። መዋጥ ጀመረ። እሷን ወደ መሬት እየገባች መጨረሻ ላይ በቃ እንደምትሰምጥ የተረጋገጠ ነገር ሲሆን እናቲቱ የምቀብረው ወይ ደግሞ እንደ ቅሪት የሚሆን ነገር ቢያንስ አስቀሩልኝ እባካችሁ ብላ አላህ ሱብሓነሁ ወተዓላ እዚሁ እንግዲህ ምድር ላይ ተበቅሏታል ማለት ነው። አንገቷ ተቆርጦ እንዲቀር ተደርጓል። ነብይን እስከ መግደል የሚያደርስ ወንጀል ነው። ግን መጨረሻ ላይ አላህ ሱብሓነሁ ወተዓላ የሚያመጣባቸው በላ የሚያደርስባቸው ሙሲባ እጅግ ከባድ የሆነ ነገር ነው የሚሆነው እና ወንጀል ተጽዕኖ በጣም ከባድ ነው። ተፈደል ኡስታዝ፣ ይሄንን እንደው ላስታውስ ብዬ ነው መሀል ላይ ገብቼ።
ጀዛከላሁ ኸይር። እንደ አጠቃላይ ችግር ችግር ነው መቼም ሰው ልጅ የሚፈራው አይደል? የሰው ልጅ ህይወት ካየኸው እንደው በተጨባጭ ከድሮ ዘመን ጀምሮ ትልቁ ዓላማው ምንድን ነው? ከችግር ከጭንቀት ከሀሳብ መራቅ
መውጣት።
በመውጣት ነው አይደል? ወንጀል ግን ወደዛ የሚመልስ ነገር ነው። እንደው እንደ አጠቃላይ ምድር ላይ ያሉ አሁን ላይ ያሉም ችግሮች መከሰቻቸው ሰበባቸው ምክንያታቸው ወንጀል፣ በኑሮ ውድነት በለው አደጋዎች በላቸው ተፈጥሮ ምናምን ሰው ሰራሽ ብሎ ሰው ይከፋፍለዋል። ሁሉም በምድር ላይ ያለ እንደ ችግር የሚነሳ ነገር መነሻው ወንጀል ነው፣ እንደ ሰበብ ማለት ነው። ቢማ ከሰበት አይዲኩም ነው፣ አይዲ ናስ ነው፣ ሰው ልጅ በሰራው ነገር ነው። ይሄን አስመልክቶ የሆነች አንቀጽ አለች። ظهر الفساد في البر والبحر بما كسبت أيدي الناس። የሰው ልጆች ያው እጅ ነው የሚለው፣ ያው አብዛኛው ቁርአን ላይ እጅ የሚያመጣው አብዛኛው ስራ በእጅ ስለሆነ ነው፣ ሙባሸር ሆኖ እንጂ በብዙ ነገር ሊሰራ ይችላል። እና የሰው ልጅ በሰራው ነገር ፈሳድ ወንጀል በዛ። ወንጀል ሲበዛ ችግሩም ወንጀልና የወንጀል ሙጂባቶቹ ማለት ነው። ወንጀል ከመጣ ከወንጀል ከተያያዘ ነገር አብሮ ይመጣል ቅጣቱም ማለት ነው። የሰው ልጅ በሰራው ከዛ ሊዩዚቀሁም ባዕድ አለዚ አሚሉ ነው የሚለው እኮ፣ ከሰሩት መካከል ከፊሉን ሊያቀምሳቸው ከፊሉ ሱብሃንአላህ።
ሌላውን እንደው ያ አላህ አጂብ እኮ መቆም አይቻልም እንጂ አለሁ ማለት አትችልም።
እንደው በሁሉም ቢይዘን ጠፍተናል እኮ ማለት ነው። በሁሉ
በወንጀላችን በእያንዳንዱ ወንጀላችን የምንያዝ ቢሆን መኖር አይቻልም።
ኧረ ጠፍተናል፣ ሀቂቃ ጠፍተናል።
አጂብ
ምንም የሚንቀሳቀስ እኮ የለም እኮ ነው የሚለው አላህ ቁርአን ላይ ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። አንዲትን ነፍስ በሰራችው ወንጀል ቢይዛት ኖሮ እንደው ያላህ እዝነት ማለት ነው ምድር ላይ እንዲህ የሚንቀሳቀስ አካል ባልነበረ ነው። በየጠዋት በየማታው ወንጀል እኮ ይሰራል። አላህ ይታመጻል። ሽርክ ኩፍር እኮ አለ። አላህ ወለደ እየተባለ ይዘመራል ይባላል፣ ይለፈፋል እኮ አይደል?
አጂብ
አላህ ልጅ ያዘ ብዙ ነገር ይባላል። ይሄ ከመሆኑ ጋር ግን አላህ ሐሊም ላ ያዕጀል፣ ችኮላ የለም፣ አይቸኩልም። እስከ ሙሰማ አጀል ሙሰማ እስከ ጊዜያቸው ድረስ ያቆያቸዋል። ይሄ እኮ ትልቅ ተስፋ ነው። የከፈረውም እኮ ኩፍርም ላይ ያለ ሽርክ ላይ ያለውም እኮ እንዲመለስ ነው። ሌላ አንቀጽ ላይ ወለኑዚቀነሁም ሚነል ዐዛቢል አድና ዱነል ዐዛቢል አክበር።
ዱነ ልዓዛብ
ከባድ አለ ማለት ነው።
አለ።
ትንሽ እናቀምሳቸዋል፣ ትንሹን ቅጣት፣ እቺ ትንሿ ነች ማለት ነው። ዱንያ ላይ ሰው የሚደርስበት አደጋ በወንጀል ሰበብ ለሱ ትልቅ ሊሆን ይችላል። በጣም ከባድ የሚባሉ አደጋዎች ግን ባዕድ አለዚ ዐሚሉ ለኑዚቀነሁም አድና ነው የሚለው ዱነል ዐዛቢል አክበር፣ ትልቁ ቅጣት አለ፣ ከሱ ቅጣት ቀደም ያለው የፈጠነው ማለት ነው።
ትንሽ አድና
እሱስ ዓላማው ምንድን ነው? አላህ ባሮችን መጉዳት ስለሚፈልግ አላህ ሊቀጣቸው ስላሰበ አይደለም።
ለዓለ
ለዓለሁም የርጂዑን፣ ችግር ከደረሰ በኋላ ራሱን መርምሮ ይህ ሁሉ ችግር የደረሰብኝ በእጄ በሰራሁት ነው ብሎ ወደ ማን እንዲመለስ?
ወደ
ወደ አላህ እንዲመለስ። የወንጀል ትልቁ ባህሪው ደግሞ ይሄ ነው። ሰው ልጅ ወንጀል እየሰራ እየሰራ በሄደ ቁጥር ወደ ታች፣ ወደ ችግር፣ ወደ ችግር አዘቅት አለ አይደል?
አይ
የታችኛው አዘቅቱ ውስጥ ይወርዳል። ወደ ላይ ደግሞ ጣዓ እየሰራ እየሰራ በሄደ ቁጥር ደግሞ ወደ ከራማ ይወጣል።
ደረጃ ከፍ እያለ ይሄዳል።
አላህ ያልቀዋል። ሚን ሐይሱ ላ ያሕተሲብ ይረዝቀዋል። አይደለ እንዴ? በምንድን ነው ለምሳሌ መርየም ዓለይሂ ሰላምን ምንድን ነው ርዝቅ ተገኘ አይደለ? ከራማ ነው ለሱ አይደል? በምን ሰበብ ነው?
የበረሃውን በበጋ የክረምቱን
አጂብ፣ ይሄ የሚገርም ነው። አንተ ያነሳኸው አሁን የበጋው ምግብ ክረምት ላይ ይመጣል፣ የክረምቱ በጋ ለምንድን ነው?
በክረምት ይመጣል።
እስቲንባጥ ሲያደርጉ መን ተፈረገ ሊዒባደቲላህ፣ ላላህ አምልኮ ጊዜውን የሰጠ ሰው አላህ የሪዝቅን ሁኔታ ያመቻችለታል። ታስተውላለህ? ዘከሪያ ዱዓ አድርገው ልጅ አላገኘሁም ፈርደን የሚሉበት ቦታ ማለት ነው። የሪሱኒ ወየሪሱ ሚን አሊ ያዕቆብ፣ እኔንም የወርስ ብቸኛ ሆንኩ፣ እንደው ልጅ ስጠኝ፣ እድሜያቸው ከፍ ብሎ ባለቤታቸውም እንደዛው ማለት ነው። ቡሽራው የመጣው ወይም ብስራቱ የመጣው በምን ወቅት ነው? እንደ ቁርአን ላይ ስትከታተል ወናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ ፊል ምሕራብ፣ አጂብ ነው።
አጅብ እየሰገደ ሚሕራብ ላይ አጂብ
እየሰገደ ማለት ነው። ስለዚህ ተድላው ሐሴቱ ሰው ልጅ የሚለፋለት ነገር ተስፋው ራሱ መልካሙ ነገር የሚመጣው በምንድን ነው? ጣዓው ላይ ነው ማለት ነው።
ዒባዳ ላይ ነው፣ ጣዓ ላይ ነው፣
በወረደ ቁጥር ደግሞ ያቺ ትጠፋለች። እንደው ኢብኑ ተይሚያ እንደውም በሶስት መልክ ነው የሚያስቀምጡት። አንድ ሰው ወንጀል ከሰራ በኋላ የመመለስ ሁኔታ፣ አንዳንዱ ወንጀል ከሰራ በኋላ ተሰምቶት ድሮ ያላገኘውን ከፍ ያለ ደረጃ ያገኛል።
ደረጃ ያገኛል።
በቃ እንዴት ብሎ ድሮ እንዳነሳ ነው ማለት ነው።
ወንጀሉ ይጠቀማል። አጂብ
አንዳንዶቹ ደግሞ አይ ያ ትልቁ ደረጃ ደግሞ መድረስ አይችሉም የሚሉም አሉ። ከወንጀሉ ክፋት የተነሳ ከወረደ ከዘቀጠ ወደ ትልቁ ደረጃ መውጣት። አንዳንዶቹ ደግሞ አይ የሆነ ከፍ ያለውን ደረጃ አያገኝም፣ ግን ራሱን አሻሽሎ የሆነ ደረጃ መድረስ ይችላል የሚሉበት ሁኔታ አለና ከፍታና ዝቅታ አድርገን ማየታችን ወሳኝ ነው። ወንጀልና ተቃራኒውን ጣዓ ማለት ነው።
አጂብ። ያው ደረጃችን አላህ ያው በሶስት መንገድ አይደል የኸለቀን መላኢካን ባለፈው ፕሮግራሞቻችን ላይ እንዳነሳ ነው ዓቅል ቢላ ሸህዋ፣ ሰው ልጅ ደግሞ ሸህዋም ዓቅልም እንስሳን ደግሞ ሸህዋ ቢላ ዓቅል አድርጓል። ስለዚህ የሰው ልጅ ያን አቅሉን ተጠቅሞ እንግዲህ ወደ አላህ ሲመለስ፣ ጥፋት አጥፍቶ ወደ አላህ ሲመለስ ከመላኢካ በላይ የሚሆንበት ብዙ መንገድ አለ ማለት ነው። ይሄ ነው ኢንሻአላህ። አላለቀም። አሁንም ቢሆን ኢንሻአላህ ፕሮግራማችን ይቀጥላል። ለዛሬ ግን ያው እዚሁ ላይ ሰዓት ስለገደበን እዚህ ላይ ለማቆም እንገደዳለን። ኡስታዝ፣ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ፕሮግራማችን አላለቀም። ኢንሻአላህ በቀጣይ ክፍል ተመልሰን የምንገናኝ ይሆናል። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።